ሰው ኒኮላስ ጀምስ ቦይቺች ይባላል።
I wasn't ready. I have no arms and no legs, but I'm very thankful that I have my little chicken drumstick here. People freak out when they see me for the first time. It's so cool. I was at a water slide all by myself. Everyone obviously at the bottom of the slide is looking up and waiting for other people to come down, and here I come, and they're freaking out. They're like, like this. And I was so tempted to look at myself and go, "What happened?" You know?
ኒኮላስ ጀምስ ቦይቺች በቅጽል ስሙ ኒክ December 4 ቀን 1982 በሜልቦርን አውስትራሊያ ተወለደ።
I was born in Melbourne, Australia, 1982, and my parents had no idea that I was going to be born without arms or legs.
የኒክ እናት ነርስ ስትሆን አባቱ በ business management ይሰሩ ነበር። ልጃቸውን ኒክ ሆስፒታል በወለዱ ጊዜ አዋላጅ ነርሷ ደንግጣ ልጁን አቅፋ ለእናቱ ለማቅረብ ተሳቃ ነበር። የኒክ እናትና አባት ቁመናቸው ጤናማ ነበር። ይሁንና የወለዱት ልጅ እጅም እግርም አልባ ሆነ። ይህ ክስተት በጣም አስደነገጣቸው። የኒክ እናት ይህ ልጅ የእግዚአብሔር ስጦታ ነው፣ እኔም ሆንኩ አባቱ ስጦታችንን በጸጋ እንቀበላለን፣ እግዚአብሔር የሰጠን ያለ ምክንያት አይደለም አሉ። የኒክ አባትም ስለማይነገር ስጦታው እግዚአብሔር ይመስገን ብለው ልጃቸውን ሳሙ። ኒክ ገና ከልጅነቱ ተስፋ ቆረጠ። ተስፋውን ማከም አልቻለም። ጠዋትና ማታ ተግቶ መጸለይ፣ አምላኩን መለመን ጀመረ። እግዚአብሔር ሆይ እጅም እግርም ስጠኝ ብሎ አለቀሰ። ኒክ እጅም እግርም ማግኘት አልቻለም። ተስፋ ቆረጠም። በ10 ዓመቱ ራሱን ለመግደል ራሱን ወደ ውሃ ውስጥ ወረወረ። በቤተሰቦቹ ጥረት ከሞት ተረፈ። እናትና አባቱ እግርና እጅ ያላቸው ልጆች የሚያደርጉትን ነገሮች በሙሉ ያለማንም አጋዥነት ማከናወን እንዳለበት ልምምድና ጥረት እንዲያደርግ መከሩት። የተግባር ልምምድ ውስጥም ከጎኑ ተሰለፉ። ኒክ ጥርሶቹን ማጽዳት፣ ጸጉሩን ማበጠር፣ የኮምፒውተር ቁልፎችን በመጠቀም መጻፍ፣ መዋኘት፣ ቴኒስ መጫወት፣ ስልክ ማናገርና ሌሎችንም ያለ እጆችና እግሮች ማከናወን ቻለ። እጅና እግር አልባው ኒክ ትምህርት ቤት ለመመዝገብ ሄደ። ትምህርት ቤቱ አልቀበልም አለ። በሕግ ማዕቀፍ ሆነው ወላጆቹ የመማር ዕድሉን ለማሳካት ተሟገቱ። በመጨረሻም እንዲማር ተፈቀደለት። ኒክ ከተማሪዎቹ ጀርባ ጠረጴዛ ላይ ተቀምጦ መማር ያዘ። አንድ ቀን የ61 ዓመቱ ህንዳዊ መምህር ኒክን ጠሩት። ዛሬ ተማሪዎች በተሰበሰቡበት ንግግር ታደርጋለህ ብለው ጋበዙት። ኒክ የመምህሩን ግብዣ አንገቴ ይቆረጥ እንጂ አልቀበልም ብሎ አቋሙን ገለጸ። ህንዳዊ መምህር የኒክን ምላሽ በአዎንታዊ ለማስቀየር 3 ወራት ወተወቱት፣ አግባቡት።
I believe in my life where I wish I had arms and legs, I wish I had arms and legs, I wish I had arms and legs, because wishing won't help. But what I've seen in life are just a couple key principles, and the first thing that I've seen is to be thankful. It's very
ኒክ የመምህሩን ጥያቄ ከ3 ወራት በኋላ ተቀበለ። ለስምንት ተማሪዎች ግለ ታሪኩን መናገር ጀመረ። በንግግሩ መሃል አንዲት ተማሪ ድምጿን አውጥታ ማልቀስ ጀመረች።
Don't know how long this storm's going to be.
ኒክ ይቺ ሴት ስለምን ታለቅሳለች ብሎ መምህሩን ጠየቀ። ልጅቷ ግን በኒክ የልጅነት ታሪክ በጣም አዝኛለሁ ብላ አቅፋው ማልቀስ ጀመረች። እርሱም ያጽናናት ጀመረ። የኒክ ታሪክ ከትምህርት ቤት አልፎ ወደ ሌሎች ትምህርት ቤቶች ተዛመተ። በየትምህርት ቤቱ እየተጋበዘ አነቃቂ መልእክቶችን ከግለ ታሪኩ ጋር በማዛመድ የመናገር ክህሎቱን አዳበረ። ኒክ በ21 ዓመቱ የባችለር ዲግሪ በ accounting ና በ financial planning ከግሪፊዝ ዩኒቨርሲቲ ተመረቀ። ተመልከቱኝ፣ አሁንም ተመልከቱኝ። እኔ እግርም እጅም የለኝም፣ ግን የዓለማችን ደስተኛ ሰው ነኝ። እናንተ እጅና እግር እያላችሁ ግን ሐዘንተኞች ናችሁ። ለምን ሲል ይጠይቃል። ኒክ በትምህርት ቤቶች፣ በእምነት ተቋማት፣ በድርጅቶች፣ በወላጅ አልባ ሕፃናት ማሳደጊያዎችና በማረሚያ ቤቶች፣ በሆስፒታሎችና በስቴዲየሞች እየተገኘ ሕይወቱንና ልምዱን በመሳጭ የንግግር ክህሎቱ ያካፍላል። ኒክ ቮይቺች Life Without Limits የተባለ አትራፊ ያልሆነ ድርጅት አቋቁሟል። ሰባት መጽሐፍትንም ጽፏል። የመጀመሪያው Life Without Limits እንደ አውሮፓውያን አቆጣጠር በ2010 አሳተመ። ህትመቱን ተከትሎ የመጀመሪያው መጽሐፍ በ30 ቋንቋዎች ተተርጉሞ በመላው ዓለም ለንባብ በቅቷል። ኒክ እናንተ ልባችሁ ክፍት ይሁን፣ ከእኔ ብዙ የሕይወት ትምህርት ትማራላችሁ። እኔ ሰዎች ማድረግ የሚችሉትን ማድረግ አልችልም። የማልረባ ምድር ላይ የተጣልኩ እጅና እግር የሌለኝ ሰው ነኝ ብዬ አላማርርም። እናንተስ ብሎ ዳግም ይጠይቃል። ፈጣሪ እጅና እግር በተአምር ስጠኝ እያልኩ እንደዛ ስለምነው ቢሰጠኝ ኖሮ እንደ ማንኛውም ሰው የተለመደ ሕይወት ነበር የምኖረው። እርግጥ በልጅነቴ ተአምር ላገኝ አልቻልኩም። አሁን ስረዳው ግን ለራሴ ተአምር ነበርኩ በማለት አድማጮቹን ያነቃቃል፣ ያስተምራል። ኒኮላስ ጀምስ ቦይቺች ወይም ኒክ አዲስ የሕይወት ምዕራፍ ውስጥ ዘለቀ። ከዚህ በፊት በፍቅር እያዛለሁ ብሎ አስቦ አያውቅም ነበር። ከካናዬ ማያሐራ ጋር ተዋወቀም። የእርሱ ሥራ በአምላክ ፍቃድ ሆነና ከካናዬ ጋር በጥልቀት ተያዩ። ፍቅርን ከአካላዊ ውጪ በጥልቀት የተመለከተችው የፍቅር ንግሥቷ፣ የፍቅር እመቤቷ ካናዬ በስስት በዐይን ተመለከተችው።
Hey babe, you ever done a backflip before?
No.
No?
Never in my life.
Are you serious?
Yeah.
I'm a little nervous now. It's always backflips are scary. I can't feel my legs.
ካናዬ ሚያሃራ የወንድ ጓደኛዬ ብቻ ሳይሆን ባሌ እንዲሆን ተመኘሁ ትላለች።
So that's when I felt like, wow, he's not only boyfriend material, but he's like, he could be my husband.
ውዷ ካናዬ የኒክን አይኖች ፈገግታው አስደነገጣት። ለእርሷ በጣም ቆንጆ ወንዳ ወንድ መሆኑን ለልቧ ነገረችው። ይህንን ስሜቷን ለራሷ እንጂ ለማንም መናገር አልፈለገችም።
Then 2 years ago, he and Kanae crossed paths, and it was, without a hint of exaggeration, love at first sight.
ኒክ ካናዬን በጥልቀት ሳማት። ካናዬ ኒክ ሲስመኝ ልቤ ቀጥ ልትል ነበር። አንዳች የፍቅር ኃይል፣ አንዳች ደስ የሚል የፍቅር ንዝረት ሰውነቴን ወረረኝ። እንደዚህ አይነት ደስ የሚያሰኝ ስሜት ተሰምቶኝ አያውቅም ነበር ትላለች። አንድ ቀን የሞተር ጀልባ ላይ ተሳፈረም። ካፒቴኑን ወደ ባህሩ መሃል እንዲሄድ አዘዘው። ለካናዬ ታገቢኛለሽ ብሎ ጥያቄ የሚያቀርብበት ቀን ነበር። ኒክ ቀለበት ገዝቷል። ቀለበት ይዟል። የግራ ጣቷ ላይ እንዴት ማድረግ ይቻላል? አምላኩን ፈጣሪውን ምርኩዝ በማድረግ በራስ የመተማመን መንፈስ አይኗን እንድትጨፍን አዘዛት። ካናዬ ወጀብ በሌለው ባህር ሆና አይኖቿን ጨፈነች። ኒክ የዘላለም ሕይወት አጋሬ እንድትሆኚ መርጬሻለሁ፣ ታገቢኛለሽ ወይ ብሎ ጠየቃት። ልዕልቷ ካናዬ የእኔ ውድ አገባሃለሁ አለችውን እያለቀሰች። እንደ አውሮፓውያን አቆጣጠር የካቲት 12 ቀን 2012 ከካናዬ ጋር በሰርግ ተጣመሩ። የ29 ዓመቱ ኒክና ካናዬ በመንገድ ላይ ፍቅርን እየተጎራረሱ ግልጽነት ለዘላለም ይኑር እያሉ ሽር ማለት ያዙ።
And less than a year ago, Nick married the love of his life and danced at their wedding.
አሁን ኑሯቸውን በአሜሪካ ደቡብ ካሊፎርኒያ አድርገዋል። ኒክና ካናዬ ሁለት ልጆችን ወልደው ለመሳም በቅተዋል። አሁን የ34 ዓመቱ ኒክ በ10 ዓመቴ ራሴን ለመግደል ሞክሬ ነበር፣ ግን ተስፋዎቼን፣ ጸጋዎቼን ገድያቸው ነበር። ሞትን መመኘት ትልቁ ጥፋት ነበር ሲል ይጸጸታል። ኒክ ምድር ላይ ፍቅርን ዝሩ፣ ፍቅርን እጨዱ፣ ፍቅርን ወደ ጎተራ አስገቡ፣ ፍቅርን ተመገቡ፣ ፍቅርንም ለሰው ልጆች መግቡ ሲል ይመክራል።
Sometimes I get so tired, just trying to find a place to lay my head. I look up to the sky. I feel the warmest light comfort me. I've seen the great heights reminding me I'm alive. I don't wanna die. I don't wanna waste another day or night. I know there's something more than what we're living for. I see it in the stars, I feel it on the shore. I know there's something. I know there's something more.
እንደ አውሮፓውያን አቆጣጠር August 2011 Something More ኒክ ቮይቺች የተጫወተው ሙዚቃ ነው። የሙዚቃው ጸሐፊ ታይሮን ዌልስ፣ ፕሮዲሰሩ ደግሞ ጆን ፊሊፕስ፣ ዳይሬክተሩ ማት ኮፒን ናቸው።
When I was 10 years old, I tried to commit suicide. I had lost my hope. I tried to drown myself, but I couldn't do it. God had a plan for my life to give hope to other people through my story.
I know there's something more. I don't wanna die. I don't wanna waste another day or night. I know there's something more than what we're living for. I see it in the stars, I feel it on the shore. I know there's something more. I don't wanna die. I don't wanna waste another day or night. I know there's something more than what we're living for. I see it in the stars, I feel it on the shore. I know there's something more. I don't wanna die. I don't wanna waste another day or night. I know there's something more.
ኒክ ቮይቺች 44 ሀገራት ተጉዞ ግለ ታሪኩን አጋርቷል። ኦፕራ ዊንፍሬ ሾው በቀረበ ጊዜ አልቆምም ሲል ተናግሯል።
I knew that I could be unstoppable.
ኒኮላስ ጀምስ ቮይቺች በቅጽል ስሙ ኒክ ስለ መውደቅና መነሳት እንዲህ ይላል። 100 ጊዜ ወድቄያለሁ። 100 ጊዜ ወድቄ ለመነሳት ሙከራ ጥረት አድርጌያለሁ። እንደ ወደቅኩ አልተኛሁም። መውደቄን አልጠላሁትም። ብዙ ሚሊዮኖች ርቀት ለመጓዝ ከዜሮ መጀመር እንዳለብኝ አምኛለሁ። ለችግሮቼ፣ ለእንቅፋቶቼ እጅ አልሰጠሁም። ተስፋ ሳልቆርጥ በጽናት በመጓዝ ኖርኩ። ይኸው እጅ የለኝም፣ ይኸው እግርም የለኝም። የሌለኝን ነገር እጅና እግር ለምን ነሳኸኝ ብዬ አላማርርም። በዓለማችን ግን ደስተኛው ሰው እኔ ነኝ ብሏል።
I love you and you're beautiful just the way you are. Never, ever give up.
ሚክሎል የመቻል ሚዛን ልቦለድ መጽሐፍ ደራሲ ስዩም ገብረ ሕይወት ሶስት መልእክቶችን፣ ሶስት ምዕራፎችን፣ ሶስት ነጥቦችን ያነሳል። የመጀመሪያው ያለ ምክንያት መኖር ክልክል ነው ይላል። ሁለተኛው ያለ ምክንያት መቆም ክልክል ነው። ሶስተኛውና የማሳረጊያው ነጥብ ደግሞ ያለ ምክንያት መሞት ክልክል ነው ይላል። የወግ ጸሐፊው ገጣሚውና መምህሩ አሜሪካዊው ራልፍ ዋልዶ ኤመርሰን ትልቁ ጸጋችን ፈጽሞ አለመውደቃችን አይደለም፣ በወደቅን ቁጥር መነሳት መቻላችን ነው ይላል። እናንተ የአገሬ ልጆች፣ እናንተ የኢትዮጵያ ልጆች የተስፋ እግር ይኑራችሁ። የተስፋ እግር የሌለው ሰው ካሰበው አይደርስም።